ሰላም guys፣ ዛሬ part 2 የ Alight Motion basic to advance course ነው። ስለዚህ ዛሬ ላይ የምናየው ከባለፈው የቀጠለውን part 2 tool ነው። ዛሬ ስለ tool በደንብ እናያለን። ስለዚህ ወደ ቪዲዮ። አሁን Alight Motion ላይ ነን። ስለዚህ አዲስ ፕሮጀክት እንከፍታለን። እዚህ ጋር plus ነክተን እዚህ ጋር create project እንላለን። ስለዚህ ስለ tool ለማወቅ ከፈለገን አንድ object ወይ የሆነ ነገር ፕሮጀክት መስራት አለብን። ስለዚህ እዚህ ጋር ልግባና ይሄን ልስራ። ከዛ ይሄን ትነካላችሁ፣ ፕሮጀክቱን ትነካላችሁ። ያው እንደምታዩት እዚህ ጋር speed አለ፣ cut አለ። እነዚህ ሶስቱም cut ናቸው። ይሄ ወደዛ cut የሚያደርግ ነው። ይሄ ደግሞ በመሃል የሚቆርጥ ነው። ይሄ ደግሞ ወደዚህ የሚቆርጥ ነው እና እዚህ ጋር ደግሞ የምታዩት volume ቦታ ነው። Volume ወደ በኋላ ቪዲዮ ሳስገባ አሳያለሁ። ይሄ ደግሞ color ነው። እዚህ ጋር ደግሞ border and shadow ነው ያለው። እዚህ ጋር blending እና opacity አለ። እዚህ ጋር ደግሞ move and transform አለ። እዚህ ጋር edit shape አለ፣ preset አለ፣ effect አለ። ስለዚህ አሁን እያንዳንዱን በደንብ እናያለን። መጀመሪያ ላይ speed እናያለን። ያው እዚህ ጋር እንደምታዩት speed ስትነኩ የቪዲዮን speed ለመቀነስ ወይም ለመጨመር ስትፈልጉ እዚህ ጋር ነው የምታደርጉት። ያው እንደምታዩት እዚህ ጋር ቀንሷል። ወደ ቦታው ስንመልስ ደግሞ ያው አንድ ላይ ስናደርግ ወደ ቦታው ይመለሳል። ያው እንደዚህ ስናደርግ ደግሞ ይቀንሳል። ስለዚህ ይሄ speed ለመቀነስ ይጠቅመናል የቪዲዮን። እዚህ ጋር ደግሞ ያሉ ደግሞ ሶስቱም cut ናቸው። አሁን ደግሞ የእነሱን ጥቅም እናያለን። ያው እዚህ ጋር እንደምታዩት እዚህ ጋር cut ስናደርግ ወደዚህ በኩል ያለው ተቆርጧል። Back ስናደርገው ያው ይመጣል። መሀለኛው ደግሞ እዚህ ጋር ደግሞ ያለው መሀለኛው ከመሀል እንዲቆርጥ ነው፣ ወደ ሁለት እንዲያካፍል ነው። ስለዚህ እነካለን። ያው እንደምታዩት ወደ ሁለት አካፍሏል። Back እናደርጋለን። ይሄኛው ሶስተኛውን ደግሞ ስናይ ሶስተኛው ደግሞ ስነካ ወደዚህ በኩል ያለው ይቆርጣል። ያው እንደምታዩት ተቆርጠን ወደዚህ በኩል ያለው የለም። ስለዚህ back እናደርጋለን። እንዳያችሁት ሶስቱም የየራሳቸው ጥቅም አላቸው። ቪዲዮን ወደ ፈለጋችሁበት ለመቁረጥ ስትፈልጉ ከሶስቱ አንዱን ትመርጣላችሁ። ሌላኛው ደግሞ እዚህ ጋር ያለው volume ነው። Volume ኡን እስቲ ቪዲዮ አስገብቼ ላሳያችሁ። ይሄኛውን ለምሳሌ ያውን volume አለው እንደምታዩት። ትንሽ ድምፅ ጨምሬ ላሳያችሁ።
አንድ ሀሳብ መጣልኝ Alight Motion ላይ።
ስለዚህ ይሄን ቪዲዮ ድምፅ ለመቀነስ ስትፈልጉ ያው እንደምታዩት 100 ላይ ነው። ስለዚህ ወደ 0 እናደርጋለን። ምንም ድምፅ የለው። መልሳችሁ ወደ 100 ስናደርግ ደግሞ ይመጣልናል። ወደዚህ ደግሞ ከፍ አድርገን ለመጨመር ከፈለገን ደግሞ ይጨምራል። ስለዚህ እንደዚህ አድርጋችሁ ድምፅ መቀነሻ መጠቀም ትችላላችሁ። ደግሞ እሱን በ key frame አድርጋችሁ ለመጠቀም ትችላላችሁ። ለምሳሌ እዚህ ጋር key frame እናስገባና እዚህ ጋር ደግሞ ድምፅ እንዲቀንስ እናደርጋለን። ያው እንደምታዩት እዚህ ጋር 100 ነው ያለው፣ እየቀነሰ ነው የሚሄደው። ስለዚህ እንደዚህ መጠቀም ትችላላችሁ። ስለ key frame ቀጣይ ክፍል እናያለን፣ ችግር የለውም። ሌላኛው ደግሞ ይሄን እናጠፋለን። ሌላኛው ደግሞ color ነው። Color እንደምታዩት እዚህ ጋር ወደ አራት አይነት color ቦታ አለ። ይሄ የመጀመሪያው none ነው፣ ምንም color እንዳይኖር ለማድረግ ነው። እዚህ ጋር ደግሞ color አለ፣ random color፣ አንድ color ወይ እንደዚህ ለመጠቀም ነው። ሶስተኛው gradient color ነው።
ሁለት color እንደዚህ አድርጋችሁ መጠቀም ትችላላችሁ። እንደፈለጋችሁ እንደዚህ ይሄን ቦታ እየቀየራችሁ እንደዚህ እያደረጋችሁ መጠቀም ትችላላችሁ። ይሄን ደግሞ ወደ ሶስት ነው የሚካፈለው። አንደኛው ይሄ ሲሆን ወደዚህ ነው፣ ወደዚህ ወደ ዳር ላይ ያሉት እንዲህ ለመጠቀም ሲሆን፣ ሁለተኛው ደግሞ ወደ መሀል እንዲገባ እንደምታዩት መሀል ላይ ብቻ እንዲገባ ነው የሚያደርገው። ይሄኛው ደግሞ በመሀል እንደዚህ ይቆርጣል። ስለዚህ ሶስተኛው እንደዚህ ቆርጦ ነው የሚያስቀምጠው። ስለዚህ እንደዚህ አድርጋችሁ ከሶስቱ አንዱ መርጣችሁ gradient color መስራት ትችላላችሁ። አራተኛው ደግሞ ይሄ ሚዲያ እዚህ ጋር መርጣችሁ ለማስገባት ነው። የተለያዩ ፎቶዎችን ምናምን ከዚህ በአጭሩ ማስገባት ትችላላችሁ የፈለጋችሁትን እዛ ሄዳችሁ ሳትፈልጉ ማለት ነው። ከዛ ውጪ እዚህ ጋር ያሉት እነዚህ ሶስቱ ደግሞ color፣ ይሄኛው እንደዚህ color ለመውሰድ ስትፈልጉ የምታደርጉበት ነው፣ ከሌላ ቦታ ወይ ከሌላ እንትን። ይሄኛው ደግሞ opacity የምትቀንሱበት የምትጨምሩበት ነው። እንደዚህ እያደረጋችሁ ልትቀንሱ ልትጨምሩ ትችላላችሁ። ከፈለጋችሁ ደግሞ እዚህ ጋር እንደዚህ አድርጋችሁ መጠቀም ትችላላችሁ። እንደዚህ እንደፈለጋችሁ አድርጋችሁ color ለመቀየር ነው የምትጠቀሙት። ይሄኛው ደግሞ እዚህ ጋር ያሉትን ምርጫዎችን brightness፣ contrast ምናምን እየቀነሳችሁ፣ saturation ምናምን እየቀነሳችሁ መጠቀም ትችላላችሁ። ያው እንደምታዩት የፈለጋችሁ color መርጣችሁ መጠቀም ትችላላችሁ። ከዛ ውጪ እዚህ ጋር ያለው keyframe ነው። Keyframe በ color ቀጣይ እናያለን እንዴት እንደምንጠቀም በተለያዩ ነገሮች። ስለዚህ አሁን ይህን ይመስላል color and fill። እዚህ ጋር ያለው ደግሞ border and shadow ነው። Border and shadow እንዴት እንደምንጠቀም ላሳያችሁ። ይሄ ለምሳሌው ይሄ rectangle stroke እናስገባ ብንል እዚህ ጋር yes ትላላችሁ። ከዛ ስትሮኩ አሁን ጥቁር ላይ ስላለ ነው background ኡ፣ ወደ ነጭ ስንቀይር ታያላችሁ። ከዛ እንደዚህ ያው እንትኑ ስንጨምር መታየት ይጀምራል። ከዛ እንደፈለጋችሁ አድርጋችሁ መጠቀም ትችላላችሁ size ኦቹን። ሌላኛው ደግሞ እነዚህ start እና end ደግሞ arrow ስንፈጥር፣ አንድ እንትን ላይ ተጠቀምን arrow ስንፈጥር start እና end እንደዚህ የተለያዩ arrow ዎችን ለመጨመር ነው ከፊት። እዚህ ጋር ያለው ደግሞ add border ነው። ስለዚህ border ደግሞ እንዴት እንደምንሰራ እናያለን። እዚህ ጋር እንደምታዩት ሶስት አይነት ነው፣ inside፣ center እና outside ይላል። ሶስቱንም ማሳ ያለው size ሲሆን ያው inside size ሲሆን እንደዚህ ወደ ውስጥ እየጨመረ ይመጣል። Center ላይ ሲሆን ከመሃል እያደገ ነው የሚሄደው፣ ወደ ላይ ከመሃል እየወጣ ነው የሚሄደው። ይሄኛው ደግሞ ወደ outside ነው የሚወጣው፣ እየሰፋ ወደ ላይ ነው የሚወጣው እንደምታዩት። እዚህ ጋር ያለው ደግሞ shadow ነው። Shadow እንዴት እንደምንፈጥር አሳያለሁ። አሁን እዚህ ጋር የፈለጋችሁበት አድርጋችሁ አልፋ መቀነስ ትችላላችሁ ወይም መጨመር ትችላላችሁ። ከዛ እንደዚህ ያው እንደምታዩት ወደ ጎን ወጥቶ ላይ ይሄ ደግሞ እንደዚህ አድርጋችሁ ያው shadow መፍጠር ትችላላችሁ ወደ ጎን። ወደ ላይ እና ወደ ታች ከፈለጋችሁ ደግሞ እዚህ ጋር ነክታችሁ እዚህ ጋር minus ስታደርጉ ወደ ላይ ይወጣል። Positive ስታደርጉ ደግሞ ወደ ታች ይወጣል። ስለዚህ እንደዚህ አድርጋችሁ shadow እና border መጠቀም ትችላላችሁ። እዚህ ጋር ያለው ደግሞ blender and opacity ነው።
Opacity እንደምታዩት አሁን ላይ 100 ላይ ነው። ስንቀንስ ደግሞ ያው እንደምታዩት 0 ሲሆን ይጠፋል። ስለዚህ opacity እንደዚህ አድርጋችሁ መጠቀም ትችላላችሁ ከ key frame ጋር። ሌላኛዎቹ ደግሞ እንደዚህ ያው እዚህ ጋር እንደምታዩት screen፣ lighten፣ light color፣ color dodge፣ linear dodge የሚባሉ አሉ። እነዚህም screen ስታደርጉት የተለያዩ object ኦችን screen lighten ምናምን ስታደርጉት መጠቀም ትችላላችሁ። እዚህ ጋር ደግሞ darken አለ፣ darken አለ፣ darken color አለ፣ color burn አለ፣ linear color አለ። Normal ስታደርጉ ወደ normal ነቱ ይመለሳል። Overlay ስታደርጉ ደግሞ እንደዚህ ይሆናል። ይሄን ሌላ ፕሮጀክት በፕሮጀክት ላይ overlay አድርጋችሁ ለመጠቀም ስትፈልጉ ነው። ለምሳሌ አንድ ነገር ላሳያችሁ። ይሄን ለምሳሌ በዚህኛው ፕሮጀክት ላይ ከላይ እንዲቀመጥ ለማድረግ ይኸው multiply ስናደርግ ይኸው ጎን ላይ ተቀምጧል። ከዚህኛው ፕሮጀክት ጋር darken ስናደርግ እዛው ይኸው ከዛኛው shape ጋር እኩል ተቀምጧል፣ ግን ወደ ቀይ አድርጎ ነው የተቀመጠው። Color burn አድርጎ ደግሞ ይሄኛው color burn አድርጓል። ይሄኛው ደግሞ linear burn ነው ያደርገው፣ ትንሽ ብቻ ነው የተጠቀመው። እዚህ ጋር ደግሞ ወደ screen ስናመጣው ደግሞ እዩት፣ ቀኙ ወደ back ነው የሄደው፣ ያኛው ወደ ላይ ነው የወጣው። Lighten ስናደርገው እንደዛው lighter color ሲሆን ደግሞ ቀዩ ከኋላ ተቀምጦ እንትኑን ወደ ፊት እንዲወጣ አድርጓል። Color dodge ሲሆን ደግሞ ያኛው ይጠፋል። Linear dodge ሲሆን ደግሞ በትንሹ ይመለሳል። Contrast ሲሆን ደግሞ overlay ይሆናል። Overlay ሲሆን ያው ከኋላ ተቀምጦ ይጠፋል ማለት ነው። Soft light ሲሆን ደግሞ ትንሹ ይህ ለ gradient ምናምን አድርጋችሁ ለመጠቀም ስትፈልጉ እንደዚህ መጠቀም ትችላላችሁ። Background hard light ሲሆን ደግሞ እንደዚህ ይሆናል። Soft overlay ሲሆን soft ሲሆን ይጠፋል። Vivid light ሲሆን ደግሞ ያው እንደምታዩት አሪፍ gradient ሆኖ ለ background ምናምን መጠቀም ትችላላችሁ። ቪዲዮ ስትሰሩ አሪፍ gradient እንዲሆን። ይሄም እንደዛው linear light፣ fine light ሲሆን እንደዚህ ይሆናል። Difference ደግሞ እንደዚህ ይሆናል። Exclusion ም እንደዛው ለመጠቀም ትችላላችሁ። ብዙም አያጠፋም። Subtract ሲሆን ደግሞ ያጠፋል። Divide ም ሲሆን ያጠፋል። Color saturation ኋላ ነው የተቀመጠው። Color ሲሆን በትንሹ ያኛውን ተጠቅሞ light እንዲኖር አድርጓል። Luminance ሲሆን ያጠፋል፣ ግን በትንሹ አሪፍ background ከዛኛው ትንሽ color ወስዶ ይመጣል ማለት ነው። እዚህ ጋር ማስክ ነው። ይኸው ደግሞ እዚህ ጋር exclude ሲሆን ያጠፋል። ማስክ ደግሞ በትንሹ እንትን አድርጎ ነው ያስቀመጠው። ሌላ ፕሮጀክት ላይ ታያላችሁ ማስክ እንዴት እንደምንጠቀም። አሁን normal እናድርገውና ይህን ይመስላል blending and opacity። ስለዚህ ከ key frame ጋር አንድ ላይ አድርጋችሁ መጠቀም ትችላላችሁ። በትንሹ ደግሞ ይህን ይመስላል። አሁን ወደ move and transform እንሄዳለን። Move and transform እንደምታዩት እዚህ ጋር X አለ፣ Y አለ፣ Z አለ። እዚህ ጋር ማንቀሳቀስ ስትፈልጉ ያው እንደዚህ ማንቀሳቀስ ትችላላችሁ። እነዚህ ሶስቱንም ማሳሉ። ይሄ ደግሞ rotation ነው። ይሄኛው ደግሞ እንደፈለጋችሁ አድርጋችሁ ማስፋት ወይ መቀነስ ትችላላችሁ። ሁሉንም አንድ ላይ ያሳያለሁ በትንሹ። እዚህ ጋር X ጥቅሙ፣ የ X ጥቅሙ ወደ ጎን እንዲሄድ፣ ወደ ጎን እንዲንቀሳቀስ ለማድረግ ነው። ፕሮጀክቱ እንደዚህ እንድናንቀሳቀስ ይረዳናል። የ Y ጥቅሙ ደግሞ ወደ ላይ እንደምታዩት ወደ ላይ እንዲወጣ ወደ ታች እንዲወርድ ለማድረግ ነው። የ Z ጥቅሙ ደግሞ አሁን ላይ ስላልተቀነሰ ነው፣ ያው እንዲጨምር እንዲሰፋ ለማድረግ ነው። እንደዚህ አድርገን ለመጠቀም ነው፣ ለማስፋት ለመጠቀም ነው። እዚህ ጋር አንድ የምጨምራችሁ ነገር እችን tool ሁለት ጊዜ እንደዚህ ስትነኩ እዚህ ጋር point የቱ ጋር እንዲቀመጥ፣ የ move pivot point የቱ ጋር እንዲቀመጥ ነው የምትፈልጉት፣ ያንን ያስመርጣል። ይኸው እንደምታዩት እቺ ጥቁሯን ይባት የምትንቀሳቀሰው እቺን ወደዚህ ወደዚህ አድርጋችሁ መጠቀም ትችላላችሁ። እዚህ ጋር ሲሆን እዛኛው አካባቢ ነው የሚያንቀሳቅሰው። ያው እዩት፣ የተቀመጠበት ቦታ ነው የሚያንቀሳቅሰው። ወደ መሀል ሲሆን ደግሞ መሀል አካባቢ ያለው ነው የሚያንቀሳቅሰው። እዩት፣ ሰፋ የሚያደርገው። እዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። Rotation ኑን ደግሞ በትንሹ ቆይ ላሳያችሁ። Rotation እንዴት እንደሚጠቀሙት። Rotation አሁን 0 ላይ ነው ሲሆን እንደዚህ ነው። እንደፈለጋችሁበት አቅጣጫ አዙራችሁ መጠቀም ትችላላችሁ። ይህን ደግሞ ከ keyframe ጋር ስትጠቀሙ አሪፍ ይሆናል። ለምሳሌ አሁን 0 ላይ ባስቀምጥ እዚህ ጋር፣ እዚህ ጋር ደግሞ እዚህ ጋር ባስቀምጥ ያው እንዴት እንደሚመጣ። ስለዚህ ስለ keyframe ደግሞ በደንብ ቀጣይ ቪዲዮ ላይ አሳያለሁ። በትንሹ ይሄን ይመስላል ስለ rotation። ይሄ ደግሞ ፕሮጀክቱን በቀላሉ ለማስፋት ስትፈልጉ፣ size ለመጨመር ስትፈልጉ፣ ያው ለመቀነስ ለመጨመር እንደፈለጋችሁ አድርጋችሁ መጨመር ትችላላችሁ። መቀነስ ከፈለጋችሁ ደግሞ እንደዚህ አድርጋችሁ በቀላሉ መቀነስ ትችላላችሁ፣ መጨመር ትችላላችሁ ማለት ነው። የዚህ ጥቅሙ ይሄን ይመስላል። ይሄ ደግሞ ወደ ጎን shape ኡ የሆነ ቦታ እንዲንቀሳቀስ ለማድረግ ነበረ። ይኸው እንደምታዩት ወደ አንድ ጎን ሄዷል። እዚህ ጋር X ደግሞ ሲሆን በዛ ጎን ዞሯል ማለት ነው። ስለዚህ ወደ ፈለጋችሁበት አቅጣጫ shape ኡን ለመቀየር ስትፈልጉ እንደዚህ ማድረግ ትችላላችሁ ማለት ነው። የእነዚህ አራቱ ጥቅሙ ይሄን ይመስላል በትንሹ። ስለዚህ ወደ ቀጣይ እንሄዳለን። ይሄ እዚህ ጋር ያለው ደግሞ edit shape ነው። Edit shape ማለት ይሄን shape size ያው እንደፈለጋችሁ አድርጋችሁ መቀነስ ትችላላችሁ። X ሲሆን ወደዚህ ወደ ጎን ይቀንሳል፣ ይጨምራል። X ሲሆን፣ Y ሲሆን ደግሞ ወደ ላይ ወደ ታች ይቀንሳል። እንደምታዩት ይጨምራል። ስለዚህ shape ኡ ይሄን ይመስላል። Shape ኡን እንደዚህ አርጋችሁ መቀነስ ወይም መጨመር ትችላላችሁ በትንሹ። ከፈለጋችሁ ሌላ ያኛውን ለምሳሌ ይሄኛውን ከጎን እንደዚህ እዚህ ጋር አይኑን ነክታችሁ ማጥፋት ነው። ከዛ ይኸው እንደምታዩት እዛ እንትኑን ያው ወደ ዳር ያሉትን ወደ አሪፍ size እንዲኖር መጠቀም ስትፈልጉ ይሄን radius ትቀንሳላችሁ። ስትቀንሱ ይኸው አሪፍ shape እንዲመጣ አድርጓል። ወደ ዳር ያሉትን እንደምታዩት። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። እንደዚህ ከፈለጋችሁ ደግሞ በቁጥር አድርጋችሁ መጠቀም ትችላላችሁ። Preset ማለት ምንድን ነው ካላችሁ፣ preset ማለት የተለያዩ ፕሮጀክቶችን እራሳችሁ እዚህ ጋር ለምሳሌ እዚህ ጋር ያለውን ፕሮጀክት እዚህ ጋር መጥቼ save preset አደርጋለሁ። Save preset ሳደርግ፣ done ሳደርግ ያው እዚህ ጋር ሲመጣ ያው እዚህ ጋር save ተደርጓል ማለት ነው። Save የተደረገው እዚህ ጋር መጥቼ ይሄኛውን ነክቼ ወደዚህኛው እዚህ ጋር ያሉትን ነገሮችን እዚህ ጋር መጨመር እችላለሁ ማለት ነው። ከዚህኛው ወጥቼ የተለያዩ ስራዎችን ስትሰሩ እዚህ ጋር በ preset አድርጋችሁ መጠቀም ትችላላችሁ። ከአንደኛው አንደኛው ላይ የሰራችሁ ነገር ፕሮጀክት ሌላኛው ጋር መጨመር ስትፈልጉ፣ እንደዚህ add add እያደረጋችሁ ለመሄድ ስትፈልጉ፣ effect ኦች ምናምን ስትፈልጉ እዛው ላይ save preset እዚህ ጋር መታችሁ ትላላችሁ። ይኸው ከዛ እዚህ ጋር መጥቶ ይቀመጣል። እዚህ ጋር ያለውን ደግሞ ያኛው ፕሮጀክት ስትነኩ እዚህ ጋር ነክታችሁ ይሄን ወደዛ ኮፒ ማድረግ ነው። ሌላኛው ደግሞ እዚህ ጋር ያለው effect ነው። Effect የተለያዩ effect ኦችን ራሳችን የምንፈልጋቸው effect ኦችን glow ይሁን color ይሁን የተለያዩ effect ኦችን መጨመር ስንፈልግ ያው እዚህ ጋር መተን Effect አድርገን እዚህ ጋር ያው ያሉትን በትንሹ effect መጨመር እንችላለን። ለምሳሌ ይሄን እንትን ለማንቀሳቀስ ከፈለግን እዚህ ጋር እንመጣና wipe የሚል አለ። እሱን በትንሹ አሳያለሁ። ይሄ effect ጥቅም ወደ በኋላ ግን ወደ መጨረሻ አካባቢ በደንብ ስለምታዩት ችግር የለውም። አሁን በትንሹ ላሳያችሁ። እዚህ ጋር keyframe እናስገባለን። እዚህ ጋር keyframe እናስገባለን። እዚህ ጋር 100 ነው። እዚህ ጋር መተን start ኡ ላይ 0 እናደርጋለን። ያው እንደምታዩት አያችኋል። ሲጨምር እንደዚህ አድርጋችሁ መጠቀም ትችላላችሁ። የተለያዩ effect ኦችን ለምሳሌ አንድ ፕሮጀክት እንስራና ሌላም ላሳያችሁ። እዚህ ጋር ለምሳሌ ይሄን እዚህ ጋር እንመጣለን፣ none color እናደርጋለን። እዚህ ጋር እንመጣና ስትሮክ እናደርጋለን። ያው የቅድሙን እንትን በትንሹ ላሳያችሁ ማለት ነው። እዚህ ጋር እንምጣና እንደ ባትሪ እናደርጋለን። Shape በትንሹ አሪፍ እናደርጋለን። ከዛ effect እናስገባለን። ቆይ effect ሲሆን ሌላ ፕሮጀክት እንጨምራለን። ይሄኛው ፕሮጀክት እዚህ ጋር distortion ላይ ገብተን እዚህ ጋር መጥተን wave እንላለን፣ እሱን እናስገባለን። ከዛ spacing እናሰፋለን። እንደምታዩት እዚህ ጋር እናስገባለን። እንቀሳቀስ እናደርጋለን በትንሹ። ከዛ እዚህ ጋር እንምጣና በትንሹ ደግሞ ይሄን እንነካለን። እዚህ ጋር እንዲቀመጥ እናደርጋለን። እዚህ ጋር ደግሞ መተን ወደ ታች እንስባለን። ከዛ የኛው መተን ይሄን ወደ በኋላ ወደ እኔ አካባቢ እና አሳ ያለው ችግር የለው ማስከንደ ወደ ኋላ ተመልሱና ይሄኛውን rectangle double እናደርጋለን፣ duplicate እናደርጋለን፣ color እንዲኖረው እናደርጋለን። ከዛ ማስክ እናደርገዋለን። አያቸው። ስለዚህ ይሄን በትንሹ እናደርጋለን። እዚህ ጋር መተን በትንሹ ወደኋላ እንስባለን። ምክንያቱም እዚህ ጋር ሲሆን አሪፍ፣ አሁን አሪፍ።
ይሄ ለምሳሌ የተለያዩ ባትሪ ምናምን ሲሞላ ለማሳየት ስትፈልጉ እንደዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ይሄን አሁን ያያችሁት ሶስት ነገር ነው። Effect አያችሁት፣ ማስክ አያችሁ፣ ወደ አራት ነገር ስትሮክ አያችሁት፣ none color አያችሁት፣ ደግሞ move and transform አያችሁት ማለት ነው። Keyframe ም በትንሹ አያችሁ ማለት ነው። ነገ ደግሞ በደንብ እናያለን። አሁን እንደዚህ እንደምታዩት ያው ባትሪ አድርጋችሁ መጠቀም ትችላላችሁ በትንሹ። ለምሳሌ ይሄን duplicate እናደርጋለን። ይህም ባለፈው እንትን ላይ duplicate ምን እንደሆነ ነግሬያችሁ ነበር። ስለዚህ እንደዚህ አድርጋችሁ በትንሹ ትቀንሱና size ኡን እዚህ ስታደርጉት የባትሪ አይነት እንትን ይመጣል ማለት ነው። አያችሁ፣ እኔ አሁን ስላላሰፋው ነው፣ እንዲሞላ ስላላረኩ ነው እንጂ እንዲሰፋ እንዲሞላ ባረግ በጣም ይሞላል። ያው ወደ ላይ በትንሹ ይሄን ይመስላል። ስለ effect ም ካያችሁ ይሄን ይመስላል። ስለ tool ቀሪውም የሚቀረ ነገር የለም። I think ሌላ ሁሉም ነገር አሳይቻለሁ። እዚህ ጋር ያሉትን duplicate ሁሉም ነገር እንዲህ duplicate ደግሞ ይሄ ደግሞ ያሉትን layer ኦችን በትንሹ እንትን ለማድረግ ነው፣ select ለማድረግ ነው። ያኛዎቹ ደግሞ duplicate ለማድረግ ነው። ይኸው copy layer አለ፣ save preset አለ። ሌሎቹ እንደዛ አድርጋችሁ መጠቀም ትችላላችሁ። በትንሹ ስለ tool ይሄን ይመስላል። የቀረ ካለ ምናልባት ጥያቄ ያልገባችሁ ነገር ካለ comment ላይ ማሳወቅ ትችላላችሁ። ቀጣይ part 3 keyframe እስከምናይ ደህና ቆዩ። በጣም አመሰግናለሁ።